ትንቢተ ሕዝቅኤል ምዕራፍ 35። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን ወደ ሴይር ተራራ አድርግ፣ ትንቢትም ተናገርበት፣ እንዲህም በለው፦ ጌታ እግዚአብሔር እንዲህ ይላል፣ የሴይር ተራራ ሆይ፣ እነሆ በአንተ ላይ ነኝ፣ እጄንም እዘረጋብሃለሁ፣ ባድማና ውድማም አደርግሃለሁ፣ ከተሞችህንም አፈራርሳቸዋለሁ፣ አንተም ባድማ ትሆናለህ። እኔም እግዚአብሔር እንደ ሆንሁ ታውቃለህ። የዘላለም ጥል ስላለህ በመከራቸውም ጊዜ በኋለኛይቱ የኃጢአታቸው ቀጠሮ ጊዜ የእስራኤልን ልጆች በሰይፍ እጅ ጥለሃቸዋልና፣ ስለዚህ እኔ ሕያው ነኝና ለደም አሳልፌ እሰጥሃለሁ፣ ደምም ያሳድድሃል ይላል ጌታ እግዚአብሔር። ደምን ስላልጠላህ ደም ያሳድድሃል። የሴይርንም ተራራ ውድማ አደርገዋለሁ፣ የሚሄደውንም የሚመሰለውንም ከእርሱ አጠፋለሁ። ተራሮቹንም በተገደሉት ሰዎች እሞላለሁ። በኮረብቶችህና በሸለቆችህ በፈሳሾችህም ሁሉ ላይ በሰይፍ የተገደሉት ሁሉ ይወድቃሉ። ለዘላለምም ባድማ አደርግሃለሁ፣ ከተሞችህም ሰው የማይኖርባቸው ይሆናሉ። እኔም እግዚአብሔር እንደ ሆንሁ ታውቃላችሁ። እግዚአብሔርም በዚያ ሳለ አንተ እነዚህ ሁለቱ ሕዝቦች እነዚህ ሁለቱ አገሮች ለእኔ ይሆናሉ፣ እኔም እንወርሳቸዋለን ብለሃልና፣ ስለዚህ እኔ ሕያው ነኝና እንደ ቁጣህ መጠን እነርሱን ጠልተህ እንዳደረግኸው እንደ ቅንዓትህ መጠን እኔ እሠራለሁ ይላል ጌታ እግዚአብሔር። በፈረድሁብህም ጊዜ በእነርሱ ዘንድ የታወቅሁ እሆናለሁ። አንተም ፈርሰዋል፣ መብልም ሆነው ለእኛ ተሰጥተዋል ብለህ በእስራኤል ተራሮች ላይ የተናገርኸውን ስድብ ሁሉ እኔ እግዚአብሔር እንደ ሰማሁት ታውቃለህ። በአፋችሁም ተመካችሁብኝ፣ ቃላችሁንም አበዛችሁብኝ፣ እኔ ሰምቼዋለሁ። ጌታ እግዚአብሔርም እንዲህ ይላል፣ ምድር ሁሉ ደስ ሲላት አንተን ባድማ አደርግሃለሁ። የእስራኤል ቤት ርስት ባድማ ስለሆነ በላዩ ደስ እንዲል እንዲሁ አደርግብሃለሁ። የሴይር ተራራ ሆይ፣ አንተና ኤዶምያስ ሁሉ ሁለንተናውም ባድማ ትሆናላችሁ። እኔም እግዚአብሔር እንደሆንሁ ያውቃሉ።